አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በውቢቷ ኮምቦልቻ ከተማ አዲስ ቦታ ተመራ። በውቢቷ ኮምቦልቻ ከተማ ጥጥ ሜዳ ለከተማ ቅርብ የሆነ በጣም ሀሪፍ ሰፈር ላይ ያለ 150 ካሬ ከ1.5 ጀምሮ አለ። ይህ ቦታ ከውቢቷ ኮምቦልቻ ከተማ ከከተማው ምን ያህል የባጃጅ እንደሚያስከፍልና ምን ያህል ኪሎ እንደሚርቅ ልንገራችሁ። 40 ሜትር ነው። ይህ ቦታ 40 ሜትር ነው። ኮምቦልቻ ከተማ ላይ 40 ሜትር ያለው ምሪት አልተመራም ካሁን በፊትም ወደፊትም አላህ ይወቅ። የመጀመሪያው ሀሪፍ ምሪት ይሄ ነው። ይሄ መንገዱ 40 ሜትር ነው። ልብ በሉ። ይህ ቦታ መንገዱ 40 ሜትር ነው። ካሁን በፊት ብዙ የተመሩ ቦታ አቅርብ ያለው የበቀደመታው የላይኛው ስንት ሜትር ነበር ያቀረብኩላችሁ? መንገዱ 25 ሜትር ነበረ። በደንብ ነው ታስታውሱት፣ ነግሬያችኋለሁ። ዩኒቨርሲቲው ጋር አጠገብ ያለው ስንት ነው? 20 ሜትር ነው። ስለዚህ ይህ ነው። ይሄ ላ 10 ምናምን ሜትር ነው እንጂ ያንኛው 10 ምናምን ሜትር sorry። ይሄኛው ግን 40 ሜትር ነው። ይሄ ማለት ነው። እስከዛሬ ከተመሩት ሁሉ ይሄ አሁን ከ5 ከ6 ቀን በፊት የተመራው ቦታ በጣም የተሻለ 40 ሜትር መንገድ ያለው ቦታ ነው። ከከተማው ደግሞ ምንም አይርቅም። እንግዲህ ይኸው አብራራሁላችሁ። ምንም አይነት ጥያቄ ለምትጠይቁ እህት ወንድሞቼ፣ ቁጥር ለምትጠይቁ ቁጥር እየሰጠኋችሁ ነው። ቪዲዮውን በደንብ አዳምጡ። መንገዱ 40 ሜትር ነው ብያለሁ። ያለው ደግሞ ሰፈሩ ጥጥ ሜዳ ለከተማ ቅርብ የሆነ ካሬው 150 ካሬ ዋጋው ደግሞ 1,500,000 ብር ነው። ይህን ቦታ ተጠቀሙበት ውዶችዬ። እንደምታዩት ሜዳማ ነው። አሁን ባለፈው ያቀረብኩት የላይኛው ቦታ ትንሽ ተራራማ ነገር ነው፣ ከከተማው የራቀ ነው። ይሄ ደግሞ ከከተማው ጋር ነው ያለው፣ ቅርብ ነው። ሰፈሩም ደግሞ ጥጥ ሜዳ ነው። እንግዲህ አጣሩ። መንገዱ ደግሞ 40 ሜትር ነው፣ እንዳያመልጣችሁ እላችኋለሁ። ይሄ መግዛት የምትፈልጉ ቴሌግራም group እየገባችሁ እዛ group ላይ ያው እንደ ሌሎቹ ማለት ነው ቁጥሩን እያላችሁ ጻፉ። እንደዛ እያረግን ነው አሁን ላይ ማለት ነው። ቁጥር ሳይሆን ምን እያስቀመጥኩ ነው አሁን ላይ የቴሌግራም link ለምን ቁጥሬን እያስቀመጥኩ ዩቲዩብ በነገራችን ላይ ቁጥር አይወድም። በተደጋጋሚ ቁጥር እያስቀመጥኩ ደሱ እያጠፋብኝ እኮ ቁጥርሽ ስትሉኝ comment ላይ ምን ሆኖ ነው ሲላ አያዩም እንዴ እላለሁ። ከዛ ዩቲዩብ እያጠፋው ነው። እና አንዳንድ ጊዜ ቁጥር ስናበዛ እኔ ደግሞ በጣም ቁጥር ስለምለቅ ዩቲዩብ ያጠፋዋል፣ አይፈቅድም ህጉ ማለት ነው። የቴሌግራም link ኤን አስቀምጣለሁ። ያን link በምጫን group በመግባት ሁሉም ቁጥር እዛው አለላችሁ። ከዛ ከለስ ተዛንስታችሁ ማናገር ላኪልኝ ትሉኛላችሁ። እዛው ቁጭ አደርግላችኋለሁ። ታወራላችሁ፣ ታናግራላችሁ፣ ልካችሁ ካሳያላችሁ። ይሄን የመሰለ ቦታ። ሌላው ሲቀጥል የሸክላውን ምሪት እንግዲህ አንድ እህቴ ገዝታለች ዛሬ። እህቴ ሀሊማዬ እንኳን ደስ ያለሽ። እና የሸክላው ምሪት እንግዲህ አዲሱ ምሪት 4 ከምናምን 3 ከምናምን ድረስ አለ። አስፋልት ዳር ደግሞ እስከ 5 ከምናምን አለ፣ 7 ከምናምን አለ አስፋልት ዳር። የእንትና የገርቢው ምሪት ደግሞ ነግሬያችኋለሁ 3 ከ60 3 ከ50 4 ከ20 ድረስ አለ። ግን አዲስ ምሪት አዲስ አሁን የተመራ ከፈለጋችሁ የሸክላውና ይሄ የኮምቦልቻው ነው። የሸክላው ከተመራ እሱ የሸክላው 4 ቀኑ ነው። ያ 4 ቀኑ ደግሞ ምንድን ነው? 4 ከምናምን 3 ከምናምን 5 ከምናምን እና 8 ከምናምን አስፋልት ዳር ያለ ልካችሁ አሳዩ። ሸክላ ምርጥ ሀገር ነች። አቅም የሌላችሁ ኮምቦልቻ መግዛት ተቻላችሁ ኮምቦልቻ ግዙ። መቼም ተሻለ ቦታ ስለሆነ ነው ብሩም የተወደደው። የሌለው ደግሞ እንደዚህ ቀለል ያለች ከተማ ላይ መግዛት ይችላል ማለት ነው። እና ይሄን ይመስላል ውድ እህት ወንድሞቼ፣ ሁላችሁም አበረታቱኝ፣ like አድርጉልኝ። Like አታደርጉልኝም እየረሳችሁ ይመሰለኝ፣ እኔም ደግሞ አላስታውሳችሁም። ከዛ ብዙ ሰው ለምንድን ነው like የማይደረግልሽ? 500 ምናምን ሰው አይቶት ይሆናል like 23 24 ምናምን እንደዛ ስራ ምናምን እና ስለማታስታውሻቸው ነው እንጂ እኮ ያደርጉልሻል እያሉ ስለሆነ ለዛ ነው ያስታወስኳችሁ። Like ኡ ለእኔ ይጠቅመኛል። Like ኡ ሌላ ሰው እንዳይል ብዙ ሰው እንዲገዛኝ ያደርግልኛል እና ስለዚህ ቪዲዮዬን ስታዩ ማለት ክፍት ስታደርጉ ገና like አድርጋችሁ ክፈቱ። እሺ حبايبي like like የኔ ምርጦች አመሰግናለሁ። እና ዛሬ አንገብጋቢ ነገር ይዤላችሁ መጥቻለሁ። የቻናሌ ቤተሰብ ነው። ሁላችሁም ያቅማችሁን ተናገሩ አደራ። እንደዚህ ግደል ፍለጥ እንዳትጽፉ እሺ። ግን መፍትሄ ነው እሱ አሁን የሚፈልገው መፍትሄ ነው። ኃይለኛ ችግር ላይ ወድቋል፣ ሙሲባ ላይ። በነገራችን ላይ ይሄ ወንድሜ ባለፈው ቤት ገዝቶኛል።
ይሄ ወንድሜ ባለፈው ቤት ገዝቶኛል። መጨረሻ ላይ ቤቱ ምናምን ያመሰገንብኝ ሁሉን ነገር አሳያችኋለሁ። ስለ ልጁ ልንገራችሁ፣ ቃል በቃል ነው የማነብላችሁ እሱ የጻፈውን። አደራችሁን እንደዛ አይነት አለ እንዲህ ብላችሁ ነው መቼ የምትደነግጡት። በእውነት ያጋጥማል። በእርግጥ ግን ደግሞ እንደዛ አይነት ሴት ጥቂት ነው ያለው እዚህ ምድር ላይ። አስቀድሜ የምነግራችሁ ነገር እንደሱ አይነት ሴት ጥቂት ሰው ነው ያለው። አብዛኛው እዚህ ምድር ላይ ያለው ሚስኪን ሴት ነው። ወንዱ ነው እንጂ የሚበድለን እኛ ሴቶች አንበድልም። ግን ትንሽ ሴቶች ደግሞ ክፉዎች አሉ ልክ እንደሷ። ለማንኛውም እንግዲህ ሸይጣን አሳስቷትም ይሆናል አላቅም። ብቻ ስሙና ፍረዱ። ወንድማችንን በጥሩ ስነ ምግባር ሀሰን ይባላል። ምከሩት። እንደዚህ ብታደርግ ይሻላል ሀሰን ብላችሁ መልካም ነገር አደራ። በደንብ ስሙ ውዶችዬ። ወንድማችን ሀሰን ደሴ ቤት አለው፣ ግን የደሴ ልጅ አይደለም። እኛውን የሚያጋዛ ነው። የዛሬ አመት ነው ይሄን ቤት የገዛኝ። ከደሴ ውጭ ደግሞ ክፍለ ሀገር ላይ አሁን ችግር የተፈጠረበት ቦታ መጀመሪያ ከዛ ነው የተጀመረው ችግሩ። መጀመሪያ ክፍለ ሀገር ነበር የምትኖረው። ያኔ የሀገሩ ስም አልጠራም እንዳታውቁት። አሁን ግን ቦታ የገዛበትን ደሴን ጠቅሼላችኋለሁ። እና ከዛ ከትውልድ ሀገሩ ደሴ ቤት ይገዛል። መጀመሪያ ባለቤቱ የምትቀመጠው እሱ ቤት ተከራይ ደግሞ አለ እዛ እሱ ግቢ ወጣት ተከራይ ነበርና እሱ ያ ወጣት ተከራይ ጋር ሆነ እሷ ዝም ብላ እዛው ገጠር ባሏ ቤት እዛው ነው የምትኖረው። ወንድ ላጤ ተከራይቶ ይኖራል እዛ ግቢ። ከዛ ባልዬ ይሄ ወንድ ላጤ አውጪ ሀሰን ማለት ነው አውጪ እየሰማ አንዳንድ ነገር እናትና አባቱ እየደወሉ እሷ እየማገጠይብህ ነው እዚህ ሰውዬ ጋ እሷ እንደዚህ እያለች እሷ ሲጠይቃት ደግሞ ኧረ በፍጹም እንደዚህ አይነት ነገር የለም ትለዋለች። እነሱ እንደዛ ይሉታል፣ እሱ ደግሞ በጣም ይወዳታል። መጀመሪያም ቤተሰብ ተው ተው እናቷን አይተህ ልጅቷን ምረጥ፣ የባለጌ ልጅ ባለጌ ነው። እሱ ያለኝን ቃል በቃል ነው እንግዲህ ማነብላችሁ። የባለጌ ልጅ ባለጌ ነው እያሉኝ ሁሉም ሰው ተው ሲሉኝ፣ እኔ ግን ስለምወዳት ስለማፈቅራት ያለ እሷ መኖር አልችልም ብዬ አገባኋት። ወደዚህ ወደ ስደት ስመጣ አንድ ልጅ ወልዳ ነው የመጣሁት ይላል። የ4 ወር ጥዬ ነው የመጣሁት ይላል። ከዛ በኋላ ከዛ የወንድ ላጤ ይውጣ አንዳንድ ነገር ስም ይውጣ ስላት እሷ በቃ ምን አደረገ ምናምን ምናምን እያለች እየሸፈነች እዛ ቤት እንግዲህ ለብዙ አመት ይኖራሉ። ቆይ ለ4 አመት ከ3 ወር ለ4 አመት ከ3 ወር እዛው ክፍለ ሀገር ትኖራለች። እሱ ደግሞ ማሻላ እንዴትም አጠራቅሞ እንደው አላቅም ብቻ 4 አመት ከ3 ወር በመቀመጥ ይሄን ቤት ገዛ ማለት ነው። በእርግጥ ይቅርታ መጀመሪያ ቆይ መጀመሪያ የጻፈልኝ አለ። እኔ ሳውዲ አረቢያ እሷን ከማግባቴ በፊት 12 አመት ኖሬ ቦታ ገዝቼ ነበር ደሴ ታስታወሽ። አንቺ ያንን ቤት ስታገኝልኝ ቦታውን ሸጬ ጨምሬ ነበር ይሄን ቤት አፈር ግጬ የገዛሁት ይላል። ያ ማለት ይሄ 4 አመት ከምናምን ሁለተኛ እሷን አግብቶ ከተመለሰ ነው እንጂ መጀመሪያ አስራ ምናምን አመት ተቀምጧል። በአጭሩ የዚህ አስራ ምናምን አመትም የ4 አመትም አንድ ቤት ብቻ ነው የገዛለት ደሴ ላይ። ገባችሁ? ደሴ ላይ ቤት ይገዛና ከዛ በቃ እዛ ደሴ ከተማ ልቀመጥ ትለዋለች። እሺ ይልና ይፈቅድላትና ትመጣለች ማለት ነው ወደ ደሴ። ወደ ደሴ ስትመጣ ከዛ ድንገት ያ ልጅ እዛ ተከራይ ያለው ይጠፋል። ከዛ ተግቢው ማለት ነው ይጠፋል። በቃ ቤተሰቦቹ ሲፈልጉት የለም እሱም እሷ ደሴ ገባች እሺ ባሏ ቤት። ከዛ በኋላ የለም እሱ። ከዛ የባሏ እናት አንድ ቀን እንደዚህ ደሴ ስትመጣ ድንገት ስትመጣ ታገኘዋለች እዛ ግቢ ልጁም ማለት ነው ከልጇ ሚስት ጋር ታገኘዋለች። ከዛ ድንግጥ ትልና እንዴ አንተም ጠፍተህ ከዛ እሷ ከወጣሽ በኋላ ምን ታደርጋለህ እዚህ ደግሞ ደሴ ተከትለህ መጣህ ያው ስለምታውቅና ሄቱ ስትለው ከዛ እሱ ደግሞ አይ ድንገት ነው ምናምን ብሎ ተደነጋግጦ ዝም ይላል ማለት ነው። ከዛ እናሂቱ ደውላ ለሀሰን ያ ልጅ ተከትሎ ደሴ ድረስ ሄደዋል። አንተ ላይ ተጠንቀቅ፣ ገንዘብህን ማንም ወንድ ጋር ጫት እየቃመችበት ነው። ጫት ደግሞ ትቅማለች፣ መጀመሪያም ነግረውታል። ከዛ ተው ልጄ ብርህን ያዝ፣ ደሴስ ለምን አስገባህ? ቤቱ ቢከራይና ኪራይ ቢረዳህሳ? እሷን ብቻዋን ሴት እዛ ተቀምጣ እንዴት ነው? ከዛ በኋላ የእሱ ወንድም ትንሽ ወንድሙ ደሴ ለትምህርት ይመጣል ማለት ነው። እዛ ደሴ እሱ ቤት ልቀመጥ ይላል። ከዛ እሷ በቃ አላስቀምጠዋለች ጉዷን እንዳያይ ማለት ነው።
ወንድምህ እንደዚህ አረገኝ፣ ወንድምህ እንደዚህ አረገ፣ ጩጬ እኮ ነው እሱ። ከዛ ወንድምየውን ለምን እንደዚህ ታደርጋለህ? የወንድሙን ብቻ ነው የሚሰማው፣ ሚስቱን ብቻ ነው፣ ወንድሙን አይረዳም። ኧረ ተው ወንድሜ ምንም አላረኳት። ኧረ ተው ወንድሜ ያ ልጅ እኮ እዚህ አብረው መጥቶ እኮ እየኖሩ ነው፣ እንደ ባልና ሚስት ነው የሚያረጋቸው፣ እኔ ምንም አድርጊያት አይደለም ምናምን ሲለው እሱ ግን ሚስቱን ብቻ ነው የሚሰማው። ከዛ በኋላ ወንድምየው አንድ ቀን ምርር ይለውና ይወጣና ቤት ተከራይቶ ይኖራል ማለት ነው። ግን ለወንድሙ ነግሮታል። ይሄ ልጅና ባለቤትክ ስራ አላቸው የራሳቸው፣ እንደ ባልና ሚስት ነው የሚያደርግ። ምንም ልጅ ቢሆን ነግሮታል ያየውን ነገር። እሱ ግን አላምን ብሎ ሙጭጭ ብሎ የእሷን ብቻ ነው የሚሰማው። ሱብሃናላህ አንዳንድ ፍቅር እውር ነው የሚባለው እውነት ነው፣ ስንታወር ማለት ነው። ከዛ እንደዛ እየቀጠሉ እያለ ይች ልጅ እርግዝ ስታደርግ ሳታስወርደውም ልጁ ተወለደ። ምን ትላላችሁ? ልጁ ተወለደ። እስከሚወለደ ሰው ሲነግረው እርጉዝ ናት ሚስት ሲሉት ከሌላ ወንድ የወሰለተኝ ሲሉት ምንም አያምንም። በቃ እሷን ብቻ በቪዲዮ እንኳን አወራታለሁ አለ በየቀኑ። ግን እርግዝናዋን አንድ ቀን ሳላቅባት ከፊቷ ላይ አለ። የሚገርም ማለት ነው። እና ሚስቱ ተወለደች። አሁን በስነ ስርዓት ወልዳ ይሄ ወንድምየው የተከራየው ድንገት ይድት ብሎ ልጇን እንደያዘች እኔ እንደው አላምንም አላምንም ሲለው ፎቶ አንስቶ ይልክለታል። ከዛ ለሷ ይልክና የማን ነው ልጅ ይሄ? ከዛ በኋላ ሚስቲቱ ተሳስቼ ነው ተሳስቼ እንደዚህ ሆንኩኝ፣ እሱ ነው ያሳሳተኝ እንጂ እኔ ፈልጌው አይደለም፣ እኔ አንተን ነው የምፈልገው ትለዋለች። አሁን እሱ ይሄውላችሁ ምድር ሰማዩ ጥብብ ብሎበታል። አንደኛ የተቸገረውን ችግር ላስረዳችሁማ አንድ የረሳሁት አለ። ቆይ መለስ ብዬ ላንብብ። ምክንያቱም ይህን ጽሁፍ ደጋግሜ ስላነበብኩት ስላፈስኩት እንደዚህ ነው እየተነተንኩላችሁ ያለሁት። ቆይ የዘለልኩት ነገር ካለ ቤቱን ጀርጅሬ ነው የዛን ጊዜ በስሟ ያረኩት በሷ እና በኔ ስም መሆን አለበት ሲሉኝ እሷ አይቻልም እኔ ብቻ በስሜ አድርጌ ልጠብቅህ አታምነኝም ስትለኝ ፋንድሻዬ ፍቅር አውሮኝ በስሟ ብቻ አርጌ ጉር ተሰራሁ ይላል። አሁን አልፈልግሽም፣ እንዴት እንደዚህ ከሌላ ወንድ ትወልጃለሽ? ተቤቴ ውጪ ብላት ቤቱ በሷ ስም ነው ያለው። እዚህ ጋር ልብ በለው፣ ጉድ ነው። እዳ ወንድም ጅል ነው። ሱብሃኒክ ረቢ። አሁን ከቤት ውጪ ብላ ቤቱ በሷ ስም ነው ያለው። የራሴ ቤት ነው ብትለኝ በህግ ማግኘት እንደማልችል ነግረውኛል። አሁን ሀገሬ ገብቼ በሰላም በፍቅር ምንም ሳላደርጋት ቤቴን በስሜ አዙሬ እሷ እንደሸወደች በፍቅር አዙሬ ልምጣ ብዬ ባስብ ህገ ወጥ ነኝ፣ ህገ ወጥ ነኝ። በህገ ወጥ ነው የመጣሁት። መሄድ አልችልም። ከሄድኩኝ ተመልሼ በባህር እንደሆነ እንጂ መምጣት ስለማልችል እንዴት የሰው ልጅ ቤቴ አሳድጋለሁ? ውጭ ብላት ደግሞ ፈራሁኝ። ወየት ቤት አለ እንዳትለኝ ልጅቷ በጣም ታስፈራለች። በምላሷ አሳምና እንደዚህ ጉድ ሰራችኝ። እኔ አሁን ከቤተሰብም ውጭ ከትዳርም ውጭ ሆኜ ልቀውስ ደርሻለሁ። ፋንድሻዬ አንቺም የቻናልሽን ቤተሰቦች ጥሩ አስተያየት ሰጥታችሁኝ የምጠቀም ያድርገኝ። የምለው ሁሉ ጠፍቶብኛል። ለብዙ እህቶቼም ይጠቅማል። በዳይ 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 የሚባለው ሁልጊዜ ወንድ ልጅ ነው። ሴቶችም እንደዚህ እንዳሉ ይወቁ። ታሪኩን ንገሪያቸው። የትውልድ ሀገሬን እንዳትጠቅሺ። እኔ ወንድማችሁ ሀሰን መንታ መንገድ ላይ ነኝ ይላችኋል። እንግዲህ ውዶችዬ በሉ ደህና ደህና ነገር ጠቃሚ ጠቃሚ ነገር ሄደህ ግደል ምናምን ምናምን እንዳጽፉ በፈጠራችሁ። በቃ የሆነ ትክክለኛ እናንተ ላይ ቢፈጠር እኔ የምችለውን ነገር ተናግሬ እኔ የምለው ሁሉ ጠፍቶብኝ ዱዓ ብቻ አድርግ ነው ያልኩት። አልዋሽም። ለምን እኔ ምንም ማለት አልቻልኩም። ግባ እንዳለው እኔ አላቅም፣ ምን እንዳለው ምንም አላቅም። ስለዚህ ግን የተሻለ አድርጌ ያሰብኩት ምንድነው የአስራ ምናምን አመት የከሰርክበትን ቤት ከምትከስር ደግሞ ቤቱ በጣም ሰፊ ነው፣ ቦታም አለው። 280 ካሬ ነው የገዛውና ምን አልኩ መሰላችሁ? ግባ አልኩት። ከምትከስር ሌላ ጨምራለሁ ብለህ ግባና በፍቅር በቃ ተሳስተሽ ነው አይደለ? እኔ እኮ አምንሻለሁ። ልክ እንደ በፊቱ ጅል ሁንላት እናውቀህ እኔ እኮ አምንሻለሁ፣ ያጋጥማል፣ ልጁንም በጋራ እናሳድጋለን። እኔ አንቺን ስለምወድሽ ብቻሽን ስለሆንሽ ብቸኝነት ስላጠቃሽ ነው የተሳሳሽው፣ እኔ ስለሌለሁኝ ነው ከሌላ ወንድ ጋር ይሄ ነገር የተፈጠረው ብለክ በፍቅር ገብተህ ቤትህን በስምህ ካዞርክ በኋላ በዛ በደሴ ገደል ልብሷን በፌስታል ቆጥረህ ወደ እናቷ ቤት ልጇን አሳቅፈህ አባር ብዬ መከርኩት። በቃ ይሄን የኔ ምክር። እስከዛ ድረስ ደግሞ ዱአ አድርግ፣ እኔም ዱአ አደርግልሃለሁ አልኩት። እናንተ የምትሉትን ነገር ስነ ስርዓት ያለው ምክንያቱም እነሱ እናንተ ከኔ የተሻለ ሀሳብ አላችሁ። አንድ ሰው እዚህ ጋር አማክሩ ሲል ማለት ነው ወላሂ ነው የምላችሁ ከሌላው ሰው ከኔ ሌላው ሰው የተሻለ ነገር ስላለው ሌላ የተሻለ የዛም የዛም የዝም የዝም ሀሳብ ሲመጣ የተሻለ ሀሳብ ስለሚገኝ መውጫ የሆነ ጨለማ ውስጥ ገብታችሁ መውጫ አታጡም። ገባችሁ? ለዛ ነው ብዙ ጊዜ እንደዚህ ታሪክ አቅርቢልኝ የሚሉትና መከሩት። እኔ እንግዲህ ይህን ይመስላል። አላህ ይርዳ ሀሱዬ፣ አላህ ይርዳ። መከራ ነው መከራ።